ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ የሀገሮቼ ልጆች እንዲሁም እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ ሱብሓነ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ ያልኩኝ ልባም ምኞቴ ነው። እንግዲህ እንደ አላሁ ሱብሓነ ወተዓላ ፍቃድ ዛሬ ላይ ተገናኝተናል። አልሐምዱሊላህ ስሙ አልሐምዱሊላህ። ዛሬ ላይ ስንገናኝ እጅግ በጣም ደስ እያለኝ ነው። ምክንያቱም ከወደ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ ጊዜ ከአሪፍ ቆይታ ከአሪፍ ትምህርቶች ጋር እንደምናሳልፍም ተስፋ አደርጋለሁ እንደ አላህ ሱብሓነሁ ወተዓላ ፍቃድ ኢንሻአላህ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን አንድ ጊዜ ብቻ በመጫን ሁልጊዜ የምለቃቸው ትምህርቶች ወደ እናንተ ተደራሽነት የሚኖረው ይሆናል። በዚህ ቻናል እንግዲህ እጅግ በጣም ወሳኝ የሆኑ ትምህርቶች፣ እጅግ ወሳኝ የሆኑ ደግሞ ምክሮች እና ግጥሞች እና አስፈላጊ የሆነ በዚህ ቻናል የሚለቀቅበት ሁለገብ የሆነ ቻናል ነው ማለት ነው። በዚህ ቻናል የምትፈልጉትን ነገራቶች search ማድረግ ብቻ ነው። ዛህራ ኢሳ ብላችሁ ፈልጋችሁ የምታጡት ነገር አይኖርም። ግጥም አለ፣ እንዲሁም ደግሞ አጫጭር ትምህርቶች አሉ፣ ምክሮች አሉ። ለትንሾች፣ ለትልቅ፣ ለአዋቂ፣ ለሴት፣ ለወንድ ሳይል ማለት ነው። በማንኛቸውም ዙሪያ የሚተላለፍበት እንግዲህ ቻናል ነው። ከእናንተ የሚጠበቀው ብቻ search አድርጋችሁ ወደ ዛህራ ኢሳ ቤት ጎራ ማለት ነው ማለት ነው። እንዲሁም ደግሞ የቻናል ተከታታይ ቤተሰቦቼ ከልብ ከልብ አመሰግናለሁ። ምክንያቱም ከጎን የሆናችሁ አይዞሽ በርቺ ለምትሉኝ ከልብ አመሰግናለሁ። ሀሳብ አስተያየታችሁንም ደግሞ እየተቀበልኩኝ ይገኛለሁ ማለት ነው። ጀዛኩሙላሁ ኸይረን። እንግዲህ ዛሬ ላይ ደግሞ በአዲስ ርዕስ ነው የመጣሁላችሁ። እጅግ ወሳኝና አስፈላጊ የሆነ ነገር ለእናንተ ለቻናል ተከታታይ ቤተሰቦቼ በጣም ይጠቅማል ብዬ አስባለሁኝ። More ለሴቶች focus የምናደርግበት ቢሆንም ግን ለወንዶችም ደግሞ አስፈላጊ ነው ብዬ ስላሰብኩኝ እንግዲህ ወደ እናንተ ብቅ ብያለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ ፍጻሜ ድረስ እንድትከታተሉ ስል በአክብሮት እጠይቃችኋለሁ ማለት ነው። ኢንሻአላህ ወደ ፕሮግራማችን እንገባለን። የዛሬው ርዕሳችን የሚሆነው አንዳንድ ቆንጆ ሴቶች ይላል ማለት ነው። እንግዲህ ልብ በሉ ቆንጆዎች ማለት ነው። ሰምተሻላ? እዛ ማዶ ይሰማል ቆንጅትዬ። መልካም፣ እንግዲህ አንዳንድ ቆንጆ ሴቶች ጋር በትዳር ውስጥ ጥሩ ህይወት ለመኖር ትልቅ መስዋዕትነት ያስፈልጋል። ይኸውም ለወንዱ ታማኝ በመሆን ከአንዷ የጎጆ ጣሪያ ስር መኖር ይኖርባቸዋል። ታዲያ በቁንጅናዬ ሁሉንም አገኘዋለሁ ብላ የምታስብ ሴት ትዳር ቀርቶ እራሷን በስርዓቱ ማስተዳደር አትችልምና ማለት ነው። ስለዚህ ቆንጅትዬ ልብ ልትይ የሚገባው ነገር ነው። በደንብ ጆሮ ሰተሽ አዳምጪ። ካለመደችው ህይወት አንፃር ትዳር እስር ቤት እንደሆነ ይሰማታል ማለት ነው። እንግዲህ ብዙ ቆንጆ ሴቶች አሁንም ያላገቡ ናቸው። እድሜያቸው ካለፈ በኋላ ወደፊትም ምን እንደሚጠብቃቸው አያስቡም ማለት ነው። ያሉ ሴቶች ብዛት ቤት ይቆጠረው ማለት ነው። ሀባይቢ ገልቢ፣ ብዙዎቹ ያላገቡት ለትዳር ማንም ስለማይፈልጋቸው ሳይሆን ራሳቸውን ወደ ከፍታ ሰቅለው ሁሉ ዘንድ ተፈላጊና በጣም ቆንጆ እንደሆኑ ስለሚያስቡ ነው ማለት ነው። እና እህት አለሜ ምን አለ መሰለሽ፣ ቆንጅና ረጋፊ ነው፣ ውበት ጠፊ ነው ማለት ነው። ስለዚህ ዋናው ነገር መልካም ልብ እንጂ በቁንጅናሽ ልትኩራሪና ልትመጻደቂበት አይገባም ማለት ነው። ቆንጆ ስለሆንሽ ማንንም ፈልጌ አጣለሁ ብለሽ እንዳታስቢ፣ ተሳስተሻል። By the way አንተም ወንድሜ ወንዶችንም ይመለከታል፣ ሴቶችን ብቻ ሳይሆን። ርዕሱ የሴቶች ቢሆንም ግን ለወንዶችም ደግሞ ወሳኝ ነገር ስለሆነ ማለት ነው።
ብዙዎቹ እንግዲህ ያላገቡ ለትዳር ማንም ስለማይፈልጋቸው እንዳልሆነ ተናግሬያለሁኝ። ውበታቸው ካፒታል ገንዘብ ማገኛ መንገድ ያደርጉታልና ትዳሩንም ከአላማ እንደማዘንጊያ አድርገው ያዩታል ማለት ነው። ስለዚህ ተሳክቶላቸው ቢያገቡ እንኳን ትዳራቸውን በመገንባት ላይ አያተኩሩም። ከትንሽ ጊዜ ቆይታ በኋላ የምትሰማው ነገር ወደ ፍች ነው ማለት ነው። አላህ ይጠብቀንና ከእንደዛ አይነቱ ነገር ማለት ነው። ማንኛውም ሰው በነገራችን ላይ ትዳርን ከያዘ መልካም ህይወትን እስከ መጨረሻው ዱንያን ቀርቶ በአኼራ እንዲገናኙ ይፈልጋሉ ማለት ነው። ግን እህቶቼ ዋናው ነገር ደግሞ ትዳር መፈለጉ ሳይሆን ትዳር ጸንቶ እንዲቆይ ማድረግ የምትችሉት እራሳችሁ ናችሁ ማለት ነው። ሰበቡን ታደርሳላችሁ። ከዛም በኋላ አላህ ሱብሃነሁ ወተዓላ ደግሞ ይጨመርበታል ማለት ነው። አላህ ይጠብቀንና ለዚህም ነው ብዙዎች ቆንጆ ሴቶች በዝሙት ላይ የሚወድቁት። ሁለተኛው ደግሞ አንዳንድ የተማሩ ሴቶች ዲግሪ፣ master ወይም ደግሞ PhD ያላት ሴት በተለይ ወንዱ እንደሷ ካልተማረ ወይም የምታገኘው ገቢ ከወንዱ የበለጠ ከሆነ ራሷን ለትዳር ዝግጁ አድርጋ መቀጠል በጣም ከባድ እንደሆነ ታስባለች። ብቃታቸው ራሳቸውን ችለው እንዲኖሩ ያደርጋቸዋል። እናም ደስታ ማለት የምስክር ወረቀት ብቻ ነው ብለው ያስባሉ ማለት ነው። So ታዝባችሁ ከሆነ ብዙዎቹ በኩባንያ ቢሮዎች ውስጥ የሚሰሩ ሴቶች ሀብታም ያላገቡና እየተፋቱ ናቸው። እንደዚህ አይነት ተግባር መራቅ ያስፈልጋል ማለት ነው እህቶቼ። እናም የምታከብርና የምትታዘዝ የምታማረች ሚስት ከአላህ ካለህ አላህን አመስግን ወንድሜ ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ ነው የሰጠና አንዳንድ ወንዶች ሚስቶቻቸውን ሂጃብ እንዲለብሱ፣ በዲን እንዲታነጹ ወዘተ መጠየቅ አይችሉም። ምክንያቱም ሚስቶቻቸውን በሰርቲፊኬት ደረጃዋ ከነሱ የተሻለች ስለሆነች ሌላው ሚስቶቻቸውን በቤት ውስጥ ከፍተኛውን ድርሻ ስለሚሰጡ ለማዘት ይቸገራሉ ማለት ነው። ስለዚህ ቅድሚያ እንደውም ማስቀደም ያለብህ ወንድሜ ሂጃቧን ነው ማለት ነው። ሶስተኛው ስንሄድ አንዳንድ ከሀብታም ቤተሰቦች የመጡ ሴቶች እንግዲህ የምቾት ቀጠና የምንለውን ያካትታል በዚህ ውስጥ ማለት ነው። ስለዚህ እነዚህ ሴቶች እንግዲህ ማለት ነው ልብ ልንል የሚገባው ሀብታም ቤተሰብ ስር ያደጉ ሴቶች በትዳር ውስጥ ያደጉትን ተመሳሳይ አካባቢ ስለሚፈልጉ ለመግባት ይቸገራሉ። ለምን? ትዳር ውስጥ ስትገቢ ሁሉ ነገር እንደፈለግሽው አይሆንም። ያሰብሽው ነገራቶች እንዲሟሉልሽ የፈለግሻቸው ነገራቶች ያ ነገር ላይኖር ላይሳካ ይችላል እና በዛን ሰዓት በጣም አስቸጋሪ ነው ማለት ነው። ሰውየው ድሃ ከሆነ ለሴትየዋ እና ለመላው ቤተሰቧ የሚሰራ ባህሪ ይሆናል። ከሀብታም ቤተሰብ የሆነች ሚስት ደግሞ ካለች የምታከብርና የምታታዘዝ ከሆነች ግን አንዷ ቤተሰቧ ሀብታም እንዳልሆንክ አውቃ ካንተ ጋር የምትኖር ንጹህ ሴት ካለች አላህን አመስግን። ለምን? ብዙዎች እኮ ከድህነት ውስጥ ኖረው ግን በጣም ህይወታቸውን ደስተኛ አድርገው የሚኖሩ አሉ። አንዳንዶቹም ደግሞ ድሆች ሆነው ደግሞ ህይወታቸውን የተሻለ አድርገው ቀብረር ብለው ለመኖር ይፈልጋሉ። አንዳንዶቹ ደግሞ ማሻአላህ ተባረክ ረህማን ልክ በሀብታም ቤተሰብ ውስጥ ነው ያደጉት። ያሉበት ማህበረሰብም ሆነ ቤተሰብ በጣም ሀብታሞች ናቸው። አለኩልሃሊን ግን ወደ ትዳር አለም ሲገቡ ወይም ደሃ ታገባና ማለት ቤቷን በስነ ስርዓት የትዳር አጋሯን ቤቷን በስነ ስርዓት የምትይዛለች። ለምን አጣዊ ብላ ያን ሰውዬ ልታቦሳቅለው አትችልም። በህይወት ውስጥ ስትኖሪ ማጣት ማግኘት እንዳለ ታውቃለች ማለት ነው። እና ያው እንግዲህ ከነዛዎች ውስጥ ያድርገን ከመልካሞቹ፣ ህይወትን ስናገኝ ብቻ ሳይሆን ስናጣ አመስጋኝ ሆነን አብረን የምንዘልቅ ያድርገን ማለት ነው። ወደ አራተኛው ደረጃ ስንሆን ደግሞ የቲክቶክ ሴት ቪዲዮዋን ጭፈራዋን መለጠፍና ገላዋን በቲክቶክ ወይም በኢንስታግራም ላይ ማጋለጥ የምትወድ ሴት ደግሞ ከእሷ ጋር ትዳር ለማስቀጠል በጣም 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 ከባድ ነው። ምንም እንኳ ጥቂቶች ሊለወጡ ቢችሉ እንኳን በአጠቃላይ ግን አስቸጋሪ ነው። አንዳንድ ሴቶች እኮ ማህበራዊ ሚዲያ ላይ ከመተው ይልቅ መፍታትን ይመርጣሉ ማለት ነው። ሌሎች የሚያደርጉትን ይገላብጣሉ። ምን ያህል ቆንጆና ቆንጆ እንደሆኑ በሰዎች መወደስ ይወዳሉ ማለት ነው። እና ምን ማለት ፈልጌ ነው? እውነተኛና ቅን ባል ሌሎች ወንዶችን ሚስቱን እንዲናገርበትና ተራቁታ ስትጨፍር ማየቱ አይሻም። ስለዛም ይፋታሉ ማለት ነው። ስለዚህ ወንድሜ ሚስትህ በአደባባይ እንደፈለገች እየሆነች፣ እንደፈለገች እየተራቆተች፣ እንደፈለገች ከአጅነቢይ ጋር እየሄደች ዝም ብለክ የምታያት ከሆነ ይሄ ባል መሆን ሳይሆን አባል መሆን ነው። ለምን ሚስትህ እንደፈለገች ልትሆን አትችልም። ስለዚህ ይሄን ነገር ልታሰምርበትና ልታስከብር ይገባል ማለት ነው። አህዋኒ።
ስለዚህ አህዋቲ አህዋኒ ጥንቃቄ ልታደርጉ ይገባል ማለት ነው። ሀባቢ ይህን ነገር በደንብ አስምሩበት። በነገራችን ላይ በትዳር ውስጥ ስትኖሩ ዱንያን ብቻ የዱንያን ጥፍጥናን ብቻ ሳይሆን የአኼራችሁን አስታውሱ። ማለት አንድ ሴት ልጅ እኮ ጀነት ውስጥ መግባት እንደምትችል ታውቂያለሽ። የባሏን ሀቅ ተወጣች፣ አምስት አውቃ ሶላትን ከእንትን ካለች፣ አምስት አውቃ ሶላትን ከሰገደች፣ ሮመዳንን ከጾመች፣ ስለዚህ እንግዲህ በፈለገችው የጀነት በር ግቢ እንደምትባል ታውቂያለሽ አይደለ? ታዲያ ይህን ሁሉ ማድረግ የምትችይው ለማንም ሳይሆን ለባልሽ ነው ማለት ነው። እና አንተም ወንድሜ ደግሞ የሚስትህን ሀቅ ለመጠበቅ ዝግጁ ሁን። ሚስትህን ባለህ ነገር ደስተኛ ለማድረግ ዝግጁ ሁን። ውጭ ላይ ለሰዎች ይዩልኝ ለይስሙልኝ የምታደርጋቸውን ነገራቶች ትተህ በቤት ውስጥ ለሚስትህ ደስተኛ ሆነ ለመኖር፣ አንተም እሷም ከደስታችሁ ለመኖር ህይወት ጣዕሟን ለማወቅ ሞክር ማለት ነው ወንድሜ። ስለዚህ ምንድነው? የማህበራዊ ሚዲያ ሱስ ያለባቸው ሴቶች ከእውነተኛ ህይወት ይልቅ በማህበራዊ ሚዲያ ላይ ለሰዎች ዋጋ ይሰጣሉ። በቀን 8 ሰዓት በቲክቶክ ወይም በፌስቡክ ላይ ቪዲዮ በመመልከት ያሳልፋሉ። የሚገርመው በጭፈራ የምታሳልፍ ሴት ትዳር ለረጅም ጊዜ ማስቀጠል አትችልም በፍጹም። በጣም ብዙዎቹ በማህበራዊ ሚዲያ ተጽዕኖ ምክንያት ይፋታሉ። መጨረሻቸውም ጸጸትና ድብርት ይሆናል። ስለዚህ ወገን ጠንቀቅ ማለቱ ለራስ ነውና ጠንቀቅ ልትል ይገባል። አንቺም እህቴ ጠንቀቅ ልትይ ይገባል ማለት ነው። ትዳር ማለት ዛሬ ገብተሽበት ወይም ዛሬ join ብለሽበት ነገ left የምትይበት አይደለም። ትዳር ማለት እኮ ራሱ ህይወት ነው። ትዳር ማለት ራስሽን የምትተኪበት አዲስ ህይወት ገብተሽ የምታይበት ነው። ስለዚህ ይህንን አዲስ ህይወትን ደግሞ በነገራችን ላይ ብዙዎቹ መልካም ትዳርን ለማግኘት በጉጉት ላይ ይገኛሉ። ትዳር ጥሩ ህይወት እየኖርሽ እያለሽ ደግሞ ኡፍ ትዳር ማለት እኮ እስር ቤት ነው፣ ባላገባህ እኔ ብለሽ የምታስቢ እህቴ ትኖሪያለሽ። ግን እህቴ ይቅር ይበልሽ ማለት ነው።
ስለዚህ በትዳር ዓለም ወይም ወንድሞቼ ትዳርን ጥሩ አድርጋችሁ ለመኖር ሞክሩ።
ትዳር ላወቀው በጣም ደስ የሚል ነው ማለት በጥሩ ሁኔታ ለመኖር በጥሩ ሁኔታ ማስኬድ ከፈለሽ
አስቀድማችሁ ለመግባት ወስኑና አስቡበት። በትዳር ውስጥ ያለውን በትዳር ስትኖሩ ሁሉ ነገር አልጋ በአልጋ ሆኖ አይደለም። ማግኘት እንዳለ ሁሉ ማጣት አለ። መደሰት እንዳለ ሁሉ ደግሞ መቸገር አለ። መዋደድ እንዳለ ሁሉ መጠላት አለ እና ሁሉ ነገር አንድ አይነት መንገድ ሆኖ ሊኖርላችሁ ወይም ልትኖሩት አትችሉም።
ብዙዎቹ ስለ ትዳር ትዳር ስለተባለ ብቻ ይገባሉ። ሀታ ማለት የባሏን ህግ መወጣት እንዴት መቻል ሀታ በቤት አያያዝ ላይ እንኳን ሳታውቅ ትዳርን ትገባበትና
ስለዚህ ለዛሬ የነበረን ቆይታ ይህን ይመስላል። በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ይላችሁ እያልኩኝ የምንወዳትና የምናከብራት እማማ ኢትዮጵያ ሀገራችን ለዘላለም ትኖር እያልኩኝ በዚህ ልሰናበታችሁ እገባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አይችልም። ወደኋላ ማለቱ አስፈላጊ አይደለም። የማታውቃቸው ነገሮች ካሉ አንተ የምታውቃቸው አሳውቃት። ለምሳሌ በቤት ውስጥ አሁን የማታውቃቸው ነገራቶች ሊሆኑ ይችላሉ በስራ እነዛን ነገራቶች ግን ሚስት ማለት እኮ ለአንተ ትልቅ ነገር ናት። ስጦታ ከአላህ ሱብሃነሁ ወተዓላ የተሰጠክ ስጦታ እኮ ናት ሴት ልጅ እኮ። ስለዚህ ታሪክን ስጦታ ከእናት ከአባቷ ከምትወዳቸው ቤተሰቦቿ ጋር ተለይታ አንተ ጋር መጥታ አንተ ደግሞ ይችን እንቁ የሆነች ንግስትን በእንክብካቤ ልትይዛትና ልታኖራት ይገባል ወንድሜ። ለዛሬው የነበረ